እግዚአብሔርን እናመሰግናለን። እግዚአብሔር የተባረከ ይሁን። የጸለየውን ወንድማችንን እግዚአብሔር ያብዛለት። እግዚአብሔር በሰማያዊ ጠል ያረስርሰው። እግዚአብሔር መንፈሱን ይምላው። እግዚአብሔር ይመስገን። ወገኖቼ፣ ዛሬ እንድናይ የፈለግኩት ጥቅስ የሰይጣንን ያለፈው ሳምንት ሰምተን ነበር። አሁን ደግሞ የጌታን የኢየሱስን እቅድ እንድናይ ነው። ሌባው የራሱ የሆነ ነገር የለውም እና ያለንን ነገር ሊሰርቅ ነው የሚመጣው። እንዳናወጣው፣ እንዳንገልጠው፣ እግዚአብሔር ያበዛልንን የሰጠንን በክርስቶስ ደም የተከፈለውን ያንን ሕይወት እንዳንገልጥ ሊሰርቅ ነው ያጠፋው። ሽባ ሊያደርገን ነው የመጣው። እግዚአብሔር ግን ሕይወት እንዲሆንልን ነው። ኢየሱስ የመጣው የዘላለምን ሕይወት ተቀበልን ሲባል እንደተባባልነው የመንግስተ ሰማያት ትኬት አይደለም። የመንግስተ ሰማያት መግቢያ ቲኬት ይዘን ላም አለን በሰማይ እያልን ሰማዩን የምንጠብቅ ሰዎች አይደለንም። ሕይወት ዛሬ እንዲበዛልን፣ ዛሬ እንዲበዛልን፣ የሚበዛ የሚትረፈረፍ ሙሉ የሆነ ቁጠባ የሌለበት የሚጨምር የሚበዛ ቸርነቱን ባለጠግነቱን የሚያሳይ እግዚአብሔር ቆንቋና ያልሆነ ንፉግ ያልሆነ የሚሰጥ የሚለግስ እጅግ የበዛ ሕይወት ዛሬ፣ ነገ ሳይሆን ዛሬ እንድንኖር እግዚአብሔር ይፈልጋል። የእግዚአብሔር ቸርነቱ፣ ምሕረቱ፣ ብዛቱ ከቁጥር በላይ የሆነው ጌታ ይህንን ነው የሚፈልገው። እንዲህ ካልን ዘንዳ ምን ማለት ነው ሕይወት? ይሄ የተሰጠን ሕይወት ምንድን ነው? በዝቶልናል ወይ? እንዴትስ ይበዛልናል? ምንድን ነው ማነቆው? ምንስ እናድርግ? የሚሉትን ለማየት መጀመሪያ ሕይወት፣ የዘላለም ሕይወት የተሰጠን የሚበዛ የሚጨምር ሕይወት ትርጉሙን ማወቅ አለብን። የእግዚአብሔር ቃል ይተረጉምልናል። ይህ የዘላለም ሕይወት በኢየሱስ ክርስቶስ ያገኘነው የዘላለም ሕይወት ትርጉሙን በዮሐንስ ወንጌል 17:3 ላይ አስቀምጦታል። እውነተኛ አምላክ ብቻ የሆንህ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። አያችሁ፣ የዘላለም ሕይወት ማለት እግዚአብሔርን ማወቅ፣ ክርስቶስን ማወቅ ነው። ለዘላለም ሳንሞት የምንቀር ማለት አይደለም። ሁሉም ሰው ለዘላለም ይኖራል፣ ለሁል ጊዜ ይኖራል፣ forever ይኖራል። ስንሞት ከምድር ነው የምንለየው እንጂ ሁላችንም አድራሻችን ነው የሚለያየው እንጂ ሁላችንም ለዘላለም እንኖራለን። እና ዋናው ቁም ነገር ምንድን ነው? ይህ ሕይወት ይበዛልናል። ሕይወት ሰጥቶናል። ይህም ሕይወት ምንድን ነው? እግዚአብሔርን የማወቅ፣ እግዚአብሔርን እያወቅን የምንሄድበት ሕይወት ነው። ገሃነመ እሳት ማለት እግዚአብሔርን ማወቅ የማይቻልበት ስፍራ ነው። እግዚአብሔር የሌለበት ስፍራ። መንግስተ ሰማያት ማለት ደግሞ እግዚአብሔርን ማወቅ ለዘላለም የማያልቅበት ስፍራ ነው። ዘመናችንን ሁሉ እሱን በማወቅ፣ እሱን በመገረም፣ በመደነቅ ሁለመናችን በበረከት ውስጥ የሚያሳልፈን ያ የእግዚአብሔር መኖርና መገኘት ነው። ማወቅ ሲባል እንግዲህ የአእምሮ እውቀት አይደለም፣ information አይደለም፣ information አይደለም። ምን ይላል የእግዚአብሔር ቃል? አዳም ሔዋንን አወቀ፣ ልጆችም ወለዱለት ይላል። ያ አይነት እውቀት ነው። Intimacy ያለው እውቀት፣ የቅርበት እውቀት፣ የማወቅ እውቀት ነው። አዳም ሔዋንን አወቀ የሚለው እግዚአብሔርን experience የሚያደርግ፣ በልምድ የምናውቀው እውቀት፣ በህይወት የምናውቀው ህይወት፣ በመኖር የምናውቀው ህይወት ነው እንጂ የአእምሮ እውቀት አይደለም። እንግዲህ ነገሩ አንድ አይነት ነው። ፈተናውም አንድ አይነት ነው። ገነት እንሂድ። ገነት እግዚአብሔር ምንድን ነው ያደረገው? ሁሉንም ነገር መልካም አድርጎ፣ ሁሉን ፈቅዶ፣ ሁሉን ሰጥቶ አንድ ዛፍ ከለከለ። እኛ ሕግ ይመስለናል። ያንን ሕግ የሰጣቸው ይመስለናል። ሕግ አይደለም። መልካምና ክፉን የሚያውቅ የማውቅልህ እኔ ነኝና እሱን ተወው፣ እኔ ልወቅልህ፣ እኔን እወቀኝ፣ እኔ ልወቅልህ ነው አባባሉ። ሰይጣን የፈተነው ግን እንደ እግዚአብሔር ትሆናለህ፣ አንተ independent መሆን ትችላለህ፣ አንተ ራስህን መቻል ትችላለህ፣ ራስህን ማኖር ትችላለህ፣ እንደ እግዚአብሔር መሆን ትችላለህ ነው። የዛ ዛፍ መብላት ማለት ትርጉሙ ምንድን ነው? እኔ አውቃለሁ፣ እኔ ለራሴ አውቃለሁ፣ እኔ ራሴን እችላለሁ፣ እግዚአብሔር አያስፈልገኝም፣ independent መሆን እፈልጋለሁ ነው። ይህ ነው እንግዲህ አሁን ያለው ፈተና አልተቀየረም፣ አልተቀየረም። በክርስቶስ ኢየሱስ ሁሉንም ነገር ሰጥቶን፣ እግዚአብሔር በሰማያዊ በረከት ሁሉ ባርኮን ሙሉ አድርጎን፣ እግዚአብሔር ቃሉንና መንፈሱን ሰጥቶን ምንድን ነው ያለው? እኔን እወቁ፣ እኔን ብሉ ነው ያለው። የሕይወት እንጀራ እኔ ነኝ፣ እኔን እወቁ፣ እኔን ብሉ ነው ያለው። በመንግሥተ ሰማያት ሁሉ ነገር ተፈቅዶ አንድ ነው የተከለከለው። በዚህ ምድርስ ሁሉ ተፈቅዷል። ነገር ግን አንድ ነገር እንድንበላ ነው የተፈለገው። ያ ምንድን ነው? የዘላለም እንጀራ የሚሆነው፣ የዘላለም ዛፍ የሆነው፣ የሕይወት ዛፍ የሆነው ክርስቶስ ኢየሱስ ነው። ይህንን ክርስቶስ ኢየሱስን እወቀው ነው። ሕጉ አልተቀየረም። ለአዳምና ለሔዋን የተሰጣቸው ሕግ ዛሬ ለእኛም ተሰጥቷል። ነገሩ የተቀየረው ምንድን ነው? አካሄዱ ነው የተቀየረው። በፊት ሁሉ ነገር ተፈቅዶ ያንን ክፉና ደጉን የሚያውቀውን አትብላ፣ እኔን እወቅ፣ በእኔ ላይ ተደገፍ፣ በእኔ ላይ dependent ሁን፣ እኔ ልወቅልህ ሲለው አይሆንም አለ። ዛሬ በክርስቶስ ኢየሱስ አዲስ ሕይወት ሰጠን። ያ ምንድን ነው? ሁሉ ነገር ማድረግ ትችላለህ፣ ያንንም ይህንንም መፈለግ ትችላለህ። ነገር ግን ሕይወት የሚሆንልህ እንድትበላ የፈለግኩ አንድ የዘላለም ዛፍ አለ። የዘላለም ሕይወት የሚባል ዛፍ አለ። የዘላለም እንጀራ የሚባል አለ። የሕይወት ውሃ የሚባል አለ። ያም ኢየሱስ ነው። እሱ ጋር ተጣበቅ፣ እሱን ብላ፣ ከእሱም ጋር እወቀው፣ ያንን እወቀው። ያ የነገር ሁሉ ምንጭ ነው። ምንጭ፣ የሕይወት ምንጭ ነው። መልካም የተባለውን ነገር ሁሉ የምታገኘው የተካተተው መልካምነት የተባለ ሁሉ ተሰብስቦ አንድ ነገር ውስጥ ነው የተካተተው። ያም ክርስቶስ ኢየሱስ ነው። እሱ ላይ focus አድርግ፣ እሱ ላይ አተኩር፣ እሱን ብላ ነው የሚለው የእግዚአብሔር ቃል። ነገር ግን ሰይጣን፣ ሌባው የሆነው ሰይጣን እግዚአብሔር ከሰጣቸው መልካም ፍሬዎች ሁሉ ዓይናቸውን አንስቶ አንድ ዛፍ ላይ እንዲያተኩሩ አደረገ ሰይጣን ገነት አዳምና ሔዋንን። ያም መልካምና ክፉውን የምትበላውን አንድ ዛፍ ነው። ዛሬ ሰይጣን ሚሊየን ዛፍ አለው፣ ሚሊየን ፍሬ አለው። ዛሬ አንድ ነገር ይሰጠናል፣ አንድ assignment ይሰጠናል። ወይ ጤንነት ይሆናል፣ ወይ relationship ይሆናል፣ ወይ ስራ ይሆናል፣ ወይ የኑሮ ነገር ይሆናል። አንድ assignment አለ፣ አንድ ዛፍ አለ። ያ ነገር ቢፈታልን ነው የምንለው። ያ ነገር እሱ ሲፈታ ሌላ ዛፍ ይተካልናል። እንደ ድሮ አንድ ዛፍ አይደለም ያለው፣ ዲያብሎስ ብዙ ነው ያለው። የሚገርመው ነገር ዛሬ የለንም የምንለው ነገ ተሰብስቦ ቤታችንን ያጣብባል። ዛሬ አለን የምንለው ነገ እንደ ጤዛ ጉም በኖ ይጠፋል። ምንም ቋሚ ነገር አይደለም። እነዚህ በፊታችን እየመጣ ሰይጣን የሚሰርቀው ዓይናችንን ከክርስቶስ ላይ እንድናነሳ የሚያደርጋቸው ነገሮች ኖሩንም አልኖሩንም ዋጋ የላቸውም። ካሉንም ነገ ልናጣ፣ ከሌለንም ነገ ልናገኝ ነው። ነገር ግን አንድ ነገር ነው constant፣ ተለዋዋጭ ያልሆነ ሕይወት የሆነ፣ የዘላለም ሕይወት የሆነ፣ የዘላለም ዛፍ ሕይወት እንጀራ የሆነ ክርስቶስ ኢየሱስ ነው። ያንን ልሰጣችሁ ነው የመጣሁት ነው የሚለው። እግዚአብሔርን ማወቅ ምን ማለት ነው? የዘላለም እንጀራ፣ የዘላለም ሕይወት ማለት እግዚአብሔርን ማወቅ ከሆነ እግዚአብሔርን ማወቅስ ማለት ምን ማለት ነው? ወደ ሁለተኛው ጥያቄ ስንሄድ ሰይጣን እኮ እግዚአብሔርን ያውቃል፣ ይፈራል፣ ይንቀጠቀጥማል፣ ያምናል ይላል። ኃይለኛ መሆኑን ያውቃል ይላል። እኛ እንድናውቅ የተፈለገው የትኛውን ነው? ኃያልነቱን ነው? መጀመሪያ መሰረቱ፣ የእግዚአብሔርን የማወቅ መሰረቱ ምንድን ነው? መለኮት መሆኑ ነው? በሁሉ ስፍራ መገኘቱ ነው? ሁሉንም ማወቁ ነው? ሁሉንም ነገር የፈጠረው እሱ መሆኑን ነው? ኢየሱስ መጀመሪያ ከድንግል ማርያም መወለዱን ነው? ስለ እግዚአብሔር በቃ ዓለምን ማጥፋት እንደሚችል፣ እሳቱን ማጥፋት፣ ማብራት፣ እንደፈለገ ማድረግ የሚችል፣ ከዋክብትን የዘረጋ፣ ዓለም ሁሉ በገንቦ እንዳለ ጠብታ የሆነች፣ የሚያስፈራ፣ የሚያስደነግጥ፣ ይሄ ነው ወይ እንድናውቅ የተፈለገው? መሰረቱ ምንድን ነው? እግዚአብሔርን ማወቅ ብንል የእግዚአብሔር ቃል ምን ይላል? በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁልና የእናንተ ስርና መሰረት፣ መሰረቱን ነው አሁን የምናወራው። እግዚአብሔርን የማወቅ መሰረት፣ መሰረታችሁ ይጸና ዘንድ ከቅዱሳን ሁሉ ጋር ርዝመቱ፣ ስፋቱ፣ ጥልቀቱ፣ ከፍታው ምን ያህል ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ፣ ኤፌሶን 3:16 እስከ 19። እግዚአብሔርን ማወቅ ማለት ተዝቆ የማያልቀውን infinite የሆነውን የእግዚአብሔርን ፍቅር ማወቅ ነው። የክርስቶስን ፍቅር ማወቅ። ብዙ ጊዜ concern የሚያደርገን፣ የሚያሳስበን ችግራችን አይደለም። ከችግራችን ጀርባ ለመሆኑ የሚያስብልኝ አባት አለ ወይ? የሚወደኝ ጌታ አለ ወይ? ቢወደኝ ነው ወይ በዚህ ውስጥ እያለፍኩት ያለሁት? እሱ ነው ራሳችንን የሚያሳምመን። የተሰጠኝ ህይወት፣ እንደዚህ የምኖረው ህይወት፣ እንደዚህ የምበላው የምጠጣው እየቸገረኝ፣ መኖሪያ እየቸገረኝ፣ ሰውነቴን እያመመኝ በውኑ አባት ይወደኛል ወይ? የሚወጋኝ በሽታ አይደለም የሚያስቸግረኝ። አባቴ የሞተልኝ ይህ ክርስቶስ ኢየሱስ በውኑ ይወደኛል ወይ ነው። የፍቅሩን ጥልቀትና ብዛት ምን ያህል እንደተወደድን እግዚአብሔር ቢገልጥልንና ብናውቅ፣ እየተራብንም እግዚአብሔር ይወደኛልን ብናውቅ፣ ምን ያህል እንደሚንሰፈሰፍልን እንደሚወደን ብናውቅ፣ ምንም ችግር ቢሆን አያስቸግረንም። የሚያስቸግረን የችግሩ ክብደትና ግዝፈት ሳይሆን ከችግሩ በላይ የሆነው ይህንን ነገር ሲያሳልፈኝ አባቴ ይወደኛል ወይ ነው። እግዚአብሔርን define ሲያደርገው እግዚአብሔርን ማወቅ፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል አንደኛ ዮሐንስ 4:8። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔርን ማወቃችን የሚታወቀው ምን ያህል በእግዚአብሔር ፍቅር ርዝመቱን፣ ጥልቀቱን ነፍሳችን መረዳቷ ነው ምልክቱ። እኛ የሚመስለን theology school ገብተን መጽሐፍ ቅዱስን ተተታ ብለን ከላይ እስከታች ዘርዝረን ማውራታችን ማደጋችንን ይመስለናል፣ ማወቃችን ይመስለናል። ወይንም በጸጋ ስጦታ ብዙ ነገር ማድረጋችን ይመስለናል። አይደለም። ወይ በጌታ ቤት ውስጥ ለብዙ ዓመት አሳልፈን ሽማግሌ ሆነን በአገልግሎትም በሕይወትም ብዙ ነገር አሳልፈን እግዚአብሔርን አወቅኩት ማለት እንሞክር ይሆናል። ነገር ግን ፍቅሩን አውቀናል ወይ? እግዚአብሔር የሚፈልገው የምትሆነውን የምታደርገውን ሳይሆን አንተን እወድሃለሁ፣ do you know how much I love you ነው። ሲጀመርም ሲያልቅም የእግዚአብሔር concern፣ የእግዚአብሔር burden፣ ህይወት መንገዱ፣ የህይወት ክፍል ለመግባት መንገዱ በሩ የእግዚአብሔርን ፍቅር ውስጥ ማለፍ ነው። በፍቅር ውስጥ ስናልፍ ነው። እኛ ሄደን end ኡን ነው የምንፈልገው፣ የመጨረሻውን ነው የምንፈልገው፣ ግቡን። ወይ ሰላም የለኝም፣ ወይ ደስታ የለኝም፣ ወይ የምፈልገው እቃ የለኝም፣ አገልግሎት የለኝም፣ ኑሮ የለኝም። ይህንን ነው ብዙ የለኝም የምንላቸው የጎደሉን ነገሮች መዓት ናቸው። ወደ ምንም ውስጥ እግዚአብሔር እኛን አንድ ቦታ ይዞ ወይ ወደ በዛ ህይወት ውስጥ ሊያስገባ ሲፈልግ መጀመሪያ ልቤን እየው ነው፣ እወቀኝ፣ እኔ ፍቅር ነኝ። Define የምሆነው በፍቅር ነው። እግዚአብሔር ማለት ፍቅር ነው። እኔን አወክ ማለት ፍቅር አለህ ማለት ነው። ፍቅርን ተገናኘ ማለት ነው። Even እግዚአብሔርን ክርስቶስን መምሰል ማለት በፍቅሩ መኖር ነው። ፍቅሩን ማወቅና በፍቅሩ መመላለስ ነው። ምን ይላል እግዚአብሔር ቃል ኤፌሶን ላይ? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር መዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ኢየሱስን ምሰሉ፣ እግዚአብሔርን ምሰሉ። Imitate God. How can we imitate God? በፍቅሩ። እግዚአብሔር ማንነቱ ፍቅር ነው። እንድናውቀው የሚፈልገው እግዚአብሔር ማንነቱን፣ essence ኡ፣ nature ኡን እንድናውቅ መጀመሪያ as a foundation፣ as a መሰረት፣ እንደ መሰረት የሚፈልገው ምንድን ነው? ፍቅር ነው። ብንመላለስና ክርስቶስን መምሰል ማለት ምን ማለት ነው ማለቱን እንዲገለጥ የሚፈልገው በፍቅር ነው። Even ክርስቶስ ኢየሱስ ደቀ መዛሙርቴ መሆናችሁን በፍቅራችሁ ያውቃችኋል። ምልክቱ እንኳን ፍቅር ነው። ሰዎች እንኳን እንዲያውቁን የሚፈልገው በፍቅር ነው። እግዚአብሔር ወዶኛል፣ የእግዚአብሔር ፍቅር ተገናኝቻለሁ፣ እግዚአብሔርን አውቀዋለሁ፣ ምን እንደሚያደርግ ምን እንደሚያስብ ልቡን አውቃለሁ። ከዚህ ጀርባ፣ ከድራማው ጀርባ፣ ከህይወት ድራማ ጀርባ እግዚአብሔር ለእኔ ያለው ሀሳብ አለ፣ አውቃለሁ። አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ አያንቀላፋም። እንደ ዓይን ብሌን ይጠብቀኛል፣ ይንከባከበኛል። ስራው እኔ ነኝ። Prize ኡ፣ ሽልማቱ፣ የእግዚአብሔር ሽልማት፣ ኩራት፣ ክብሩ እኔ ነኝ። ለምን? ፍቅሩ፣ ፍቅሩ። ታዲያ ሰይጣን የሚያደርገው ምንድን ነው? አይናችንን ይሰርቃል፣ focus ኣችንን ይሰርቃል። የሚያስፈልግ የሰባ ፍሪዳ ነው ይለናል። የሰባ ፍሪዳ የተለያየ ነገር ሊሆን ይችላል። ለአንዳንዱ ብር ሊሆን ይችላል። ለአንዳንዱ ስራ ሊሆን፣ ትምህርት፣ የተለያየ ነገር አድርጉ። ምንድን ነው የሰባ ፍሪዳ የምትፈልጉት? ለዚህ ምድር በጣም አስፈላጊ፣ በጣም ያማረ፣ ጮማ የሆነ፣ ጥሩ የሆነ ነገር። የእግዚአብሔር ቃል ምን ይላል? ምሳሌ 15:17፣ የጎመን ወጥ በፍቅር መብላት የሰባን ፍሪዳ ጥል ባለበት ዘንድ ከመብላት ይሻላል ይላል። በስጋዊ ኑሯችን ነው። በስጋዊ ኑሯችን የሚያስፈልጉናል የምንላቸው ነገሮች ሁሉ ውስጥ እግዚአብሔር በባዶ፣ በትንሽ፣ በተናቀ፣ በምንም ነገር ውስጥ ሆኖ በፍቅር ያጠግበናል። ይሻላል። በቤቱ እግዚአብሔር ሾሞ ሸልሞ ያኖረናል። ያንን አውቀናል ወይ? ፍቅሩ ወደዛ ፈቶናል ወይ? ከዚህ ከዓለም ከሰይጣን ውሸት ፈቶን ፍቅሩን ላይ focus አድርገን የተፈታነን ወይ? የስጋዊ ኑሮ ደግሞ አለፍን የምንል፣ አደግን የምንል ሰዎች ደግሞ መንፈሳዊ ለመሆን የምንፈልግ፣ መንፈሳዊነትን የሙጥኝ ብለን ቀንና ማታ የምንጸልይ፣ በብዙ ለመትጋት የምንፈልግ፣ እግዚአብሔር ድካማችንን አይቶ አንድ ነገር ይሰጠናል ብለን በብዙ ነገር የምንለፋ፣ መንፈሳዊነት ላይ focus ያደረግን ደግሞ ሁሉም ከንቱ ነው ይላል። ሁሉም ከንቱ ነው። ዋናው ፍቅር ነው። በሰዎች በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ። ትንቢት ቢኖረኝ፣ ምስጢር ሁሉ እውቀት ባውቅ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ከሌለኝ ከንቱ ነው። ድሆች ልመግብ ያለኝን ሁሉ ባካፍል፣ ሥጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ከሌለኝ ከንቱ። ምንድን ነው የሚለው እግዚአብሔር? ከእኔ ከአንተ ልጀምር፣ እንደምወድ ልቤን እወቅ፣ እኔን እወቀኝ፣ personally እወቀኝ። የሃይማኖት ሰዎች እግዚአብሔርን ቃል እናስተምራለን እያልን መጽሐፍ ቅዱስን ከፍተን ብዙ ጊዜ ሰዎችን ነው የምንደበድበው። ራስ ራሳቸውን ነው የምንደበድበው። በዚህ ውጣ፣ በዚህ ግባ ነው የሚለው። አብዛኛውን ጊዜ ሃይማኖት እግዚአብሔርን task master ነው የሚያስመስለው። እኛ ባሪያ፣ በዚህ ውጣ፣ በዚህ ግባ፣ በዚህ ግባ፣ በዚህ ውጣ። ብዙ ጊዜ ከእንስሳ ማነ ብንባል አህያ ነኝ እንላለን። ምክንያቱም እሱ ነው አህያውን ለስራ ነው የሚፈለገው። እቃ ይሸከማል፣ ይመታል፣ ይደበደባል። በዚህ ግባ፣ እቃ ተሸከም። አህያ ማለት ተሸካሚ፣ ተደብዳቢ፣ task master ነው እግዚአብሔር። እንደዛ ይሰማን ይሆን ወይስ እንደ በግ እረኛ ነፍሱን አሳልፎ እንደሚሰጥ፣ እንደሚያኖር፣ መልካሙን ነገር እየፈለገ የሚያበላ፣ የሚያጠጣ፣ የሚንከባከብ፣ ሲሰበር ተሸክሞ የሚሄድ እግዚአብሔርን የምንስለው ምን አይነት picture ነው በአእምሯችን ውስጥ የተሳለው? ስለ እግዚአብሔር ስናወራ የእኛን ደስታ የማይወድ ወይስ እንደው fun እንኳን ሲኖረን እንደው ምን ላድርግ የሚል፣ በእግዚአብሔር እጅ ዱላ ይዞ የሚንቀሳቀስ አምላክ ይመስለናል? እንደው እስኪሳሳቱ የሚጠብቀን ወይስ ፍጹም ፍቅር፣ ፍጹም ፍቅር የተሞላን ነው? በ theory ደረጃ አይደለም። እግዚአብሔር ሁሉን ይወዳል፣ እግዚአብሔር ፍቅር ነው፣ unconditional agape love የሚለውን አይደለም የማወራው። የተለማመድነው፣ በህይወታችን experience ያደረግነው፣ በነፍሳችን የምታውቀው፣ ውስጣችን ነፍሳችን የምታወጣው እግዚአብሔር እናውቀዋለን ወይ? ፍቅሩን። ፍቅረኛችን ሊሆን ይፈልጋል። ህይወት ሊያበዛልን ይፈልጋል። ህይወቱ የሚገለጠው በዚህ ውስጥ ነው። ስሩ ፍቅር ነው። ያ ዛፍ፣ ስሩ ፍቅር የሆነ ዛፍ የሚያፈራው ፍሬ ብዙ ነገር ነው። ሰላም፣ ደስታ፣ እረፍት፣ ህይወት።
በፍቅሩ ውስጥ እያለፈ ነው። እግዚአብሔር ዋናው ማንነቱ nature ኡ እንድናውቅ የሚፈልገው እግዚአብሔር እንድናውቅ ነው። እግዚአብሔርን እንድናውቅ ሲፈልግ ደግሞ ፍቅሩን እንድናውቅ ነው። ምን ይላል? ለመታወቅ የሚያልፈውን ነው የሚለው። በጌታ ቤት ቆይተን ብዙ አሳልፈን አንጨርሰውም። ግን ይህንን ፍቅር እግዚአብሔር ወደደኝ፣ አየሁት፣ አወቅኩት ስንል ገና ነው። እግዚአብሔር ፍቅሩ አያልቅም። ለዘላለም የማያልቅ ፍቅር ነው። Discover ተደርጎ ለዚህ ምድር ሳይሆን በሚቀጥለው ምድር discover አድርገን የማንጨርሰው intimacy፣ በ intimacy defined የሚሆነው ይህ የእግዚአብሔር ፍቅር ነው። ወደ መጀመሪያው ልመለስ። ምን ተባብለን ነበር? እውነት ነፃ አርነት ያወጣችኋል፣ እውነት አርነት ያወጣችኋል ተባብለን ነበር። የእግዚአብሔር ቃል እውነት ምንድን ነው ሰጠን እግዚአብሔር? እግዚአብሔር እንድናውቅበት እግዚአብሔር የሰጠን የእግዚአብሔር ቃል እውነት ነው። ሁለተኛው መንፈስ ቅዱስ ነው። ብዙዎቻችን እውነት ሲባል አርነት የምንወጣ ይህንን ፍቅር discover የሚያደርገን የእግዚአብሔር ቃል ላይ እናቆምና የእግዚአብሔርን ቃል በጣም እናጎላና እዛው ላይ ነው የምንቆመው። ከዛ በኋላ ምን እንፈልጋለን? በጣም ጥሩ የሚያስተምር የእግዚአብሔር ቃል እንፈልጋለን። ብዙ ጥሩ ጥሩ አስተማሪዎች አሉ። ብዙ የእግዚአብሔርን ቃል የሚበታትኑ ሰዎች አሉ። እሱን እንሰማለን። በሰማን ቁጥር ግን ይሄ አሁን እያወራሁት ያለሁት የፍቅር ትምህርት የለንም። እግዚአብሔርን የማወቅ ትምህርት ብዙ ጊዜ አያመጣንም። ለምንድን ነው what the missing link ስንል የእግዚአብሔር ቃል ምን ይላል? እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም ይላል። ለካ እግዚአብሔር ስጋና ደም የማያስተምረው ትምህርት ነው ነፃ የሚያወጣው። ሰው የሚያስተምረው ትምህርት አይደለም። ስጋና ደም የሚያስተምረው ትምህርት አይደለም። ምን ይላል? ማንም ሊያስተምራችሁ አያስፈልጋችሁም፣ ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንደተማራችሁት በእርሱ ኑሩ ይላል። ይህንን ላረጋግጥላችሁ በሌላ ጥቅስ መንፈስ ቅዱስ ብቻ ማስተማር የሚችል ሕይወት የሚሆነውን ይህንን experiential love እግዚአብሔርን ማወቅ መንፈስ ቅዱስ እንደሆነ ልግለጥላችሁ በሌላ ቃል ሮሜ 5:5 እንዲህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ። ትምህርቱ ይሄ ነው እንግዲህ ማንም ሊያስተምረን የማይችለው፣ ማንም ሊያስተምረን ቢፈልግ የማይደርስበት፣ ማስተማርም የማይችለው አንድ አስተማሪ፣ አንድ ይህንን ወደ እውነት ወደ አርነት የሚያመጣን አንድ መንፈስ ቅዱስ ነው። ይህንን የእግዚአብሔርን ቃል ሕይወት እየዘራ በልባችን ውስጥ ከእግዚአብሔር ፍቅር ጋር የሚያገናኘን መንፈስ ቅዱስ ነው። እኛ መንፈስ ቅዱስን የምንፈልገው ብዙ ጊዜ ለድራማ ነው አይደለ? መንፈስ ቅዱስ ሲባል በአእምሯችን የሚመጣው ምንድን ነው? የጸጋ መገለጥ ነው። ታምር፣ sign እና wonders ናቸው የሚመጡብን። ሰውን የሚያስገርመው ነገር ድንቅ ነገር ማድረግ ነው። ለዛ ነው መንፈስ ቅዱስ ብዙ ጊዜ የተሳለው። የመንፈስ ቅዱስ አገልግሎት ሲባል ብዙ ጊዜ በቃ supernatural የሆኑ manifestation ኖች ይገለጡ ነው። ከዚያ አያልፍም። መንፈስ ቅዱስ purpose ኡ ዋናው ዓላማ ሊያስተምረን፣ ማንም ሊያስተምረን የማይችለው እግዚአብሔርን እንድናውቅ፣ ያም የእግዚአብሔርን ፍቅር እንድናውቅ፣ እግዚአብሔር ፍቅሩን እንድናውቅ በልባችን ውስጥ በመንፈሳችን ውስጥ የሚፈስ ነገር ነው። የሚገርመው ነገር የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። በአእምሮ አይደለም። እግዚአብሔር ይወደኛል የሚለውን ጥቅስ ሰብስበን በማንበብ አእምሯችን ሂሳብ ቢሰራ በጣም eloquent የሆነ፣ በጣም ተናጋሪ፣ ሲናገር በጣም ደስ የሚል ሰው ስለ እግዚአብሔር ፍቅር እያስለቀሰ ሊናገር ይችላል።
እሱ አይደለም ህይወት የሚሆንልን፣ ጭንቅላታችንን እየነካው ማለት ነው። የሚሰራው መንፈስ ቅዱስ በልባችን ውስጥ ነው የሚያፈሰው። Organically connected እንድንሆን ያደርገናል። ከእግዚአብሔር ጋር እንድንገናኝ ያደርገናል። የህይወት እንዲፈስ፣ ከላይ ከሰማይ የተሰጠን ህይወት መገለጥ እንዳይሆን የያዘውን ያነቀውን ነገር ከፍቶ እንደ ቧንቧ ህይወት በእኛ ውስጥ እንዲፈስ ያደርጋል። ይህ ነው የእግዚአብሔር ሐሳብ። የእግዚአብሔር ፍቃድ ይህ ነው። እግዚአብሔር የሚፈልገው ይሄንን ነው። ሰይጣን ይሄንን አይፈልግም። ትልቁ ውሸት ምንድን ነው? ትልቁ ውሸት ኑሮ ማለት፣ ህይወት ማለት፣ ስኬት ማለት ብሎ dash ያደርጋል፣ blank። ለተለያየን ሰዎች የተለያየ ነገር እንሞላለን። ለእኔ የሚሰጠኝ assignment እና ለእናንተ ለእያንዳንዳችን የተለያየ ነው። ኑሮ ማለት፣ ህይወት ማለት፣ ስኬት ማለት ይሄ ነው። ይሄ አለ ወይ? ያ ነገር ደግሞ ይቀያየራል። ስናገኘው ሌላ ነገር ይተካልናል። ሲያገኘን ሌላ ነገር ይተካልናል። አእምሯችን ሲዋዥቅ ነው የሚውለው። ጸሎታችንን ተመልከቱ። እግዚአብሔር ዛሬ ህይወት እንዲሆንልህ እፈልጋለሁ። ዛሬ፣ ነገ አይደለም፣ ዛሬ እኔ በእኔ በክርስቶስ ኢየሱስ ሁሉ ነገር ስላለ በእኔ ውስጥ ዛሬ ደስ ብሎ ህይወት ኖሮ እንደተወደድክ ፍቅርን ልቀፍ፣ ልያዝ፣ ልውደድ፣ በመንፈስ ቅዱስ experience እንድታደርግ እፈልጋለሁ የሚለውን ሀሳብ በምን እንቀይረዋለን መሰላችሁ? አንድ ቀን ይሄ የሚያስለቅስሽ ነገር አንድ ቀን ይቆረጣል። አይዞሽ። አሁን የሚያስቸግር ፈተና አንድ ቀን ይነሳል። ይህ አንድ ቀን ምንድን ነው? ተስፋ ነው የሚሰጠው። ዛሬ miserable ሁን፣ ዛሬ አልቅስ፣ ዛሬ ተጎዳ፣ ዛሬ miserable ሁን፣ doesn't matter። አንድ ቀን፣ አንድ ቀን ይጎበኛል። መንፈስ ቅዱስ ደግሞ ያለው assignment ምንድን ነው? ያ አንድ ቀን የምትጎበኘው ነገር ጭማሪ ነው። ነገ፣ ከነገ ወዲያ፣ ከነገ ወዲያ ወዲያ፣ የዛሬ ዓመት፣ የዛሬ 2 ዓመት የምሰራው ስራ ምራቂ ነው። ዋና point አይደለም። ዋና point እኔ ያለኝ ነገር የዛሬ ነገር ነው። ልሰጥ የምፈልገው የዛሬ ነገር ነው። ያም ፍቅር፣ በክርስቶስ ኢየሱስ ያለውን ህይወት ላፍስልህ። ይሄ ፍቅር ፈተናህን አልፈ ነገ ዛሬ የሌለህን ነገ እስኪመጣ ድረስ አትጠብቅም። ህይወትን እየኖርክ አንገትህን ቀና አርገ unspeakable joy፣ አእምሮ ዓለም ሊሰጠው የማይችለውን ሰላም እያለማመድኩህ ነገ ከነገ ወዲያ የምትፈልገው እስኪመጣ ድረስ ቢመጣም doesn't matter እያልክ እንድትኖር ነው የምፈልገው ነው የእግዚአብሔር ሀሳብ። የእግዚአብሔር ቃል ምን ይላል? አስተውላችሁ ከሆነ እናንተ አባት ሆናችሁ ለልጁ እንቁላል ቢለምን እባብ ይሰጠዋልን? ዳቦ ቢፈልግ ድንጋይ ይሰጠዋልን? ይልና ምንድን ነው የሚለው? በአንደኛው ወንጌል እንግዲያውስ የሚወድህ እግዚአብሔር አብልጦ እንዴት አይሰጥህም ይላል። በሌላ ቦታ define ያደርገዋል፣ ይተረጉመዋል። እግዚአብሔርማ እንዴት መንፈስ ቅዱስህን አይሰጥህም ይላል። ምን ማለቱ ነው? ይሄ የሰጠው መንፈስ ቅዱስ እያስተማረህ፣ የሚያስተምርህ ደግሞ የእግዚአብሔርን ፍቅር ነው። ማማር ማለት ደግሞ በልብ ውስጥ የእግዚአብሔርን ፍቅር እያፈሰሰ ሰው ተጨነቀ፣ ተጠበበ፣ እንዴት ይኖራል ሲል ታለቅሳለህ። የሚያስለቅስህ ግን የኑሮ ምሬት ሳይሆን የእግዚአብሔር ፍቅር ነው። ለሚያይ ሰው ኑሮዋ ነው የሚያስለቅሳት ይላል። እውነት ነው ለሚያይ ሰው። ነገር ግን በእግዚአብሔር ፍቅር የተነካ ሰው፣ የመንፈስ ቅዱስ ፍቅር የፈሰሰበት ሰው ያለቅሳል።
ቀዝቃዛ ሳይሆን ትኩስ እንባ ያነባል። በእግዚአብሔር ፍቅር ተነካ። ይሄ የመንፈስ ቅዱስ ተአምራዊ ድርጊት ነው። የክርስትና ሕይወት ተአምራዊ miracle ነው የምንኖረው everyday። ምንም በሌለን ጊዜ፣ ባዶ በሆንን ጊዜ ሙሉ እንደሆንን እንዲሰማን የሚያደርግ የእግዚአብሔር መንፈስ በፍቅሩ ሸፍኖንና ሸሽጎን ነው። በፍቅሩ ሸፍኖንና ሸሽጎን ነው። እግዚአብሔር ይወደናል። እግዚአብሔር ከሁሉ በላይ እንድናውቀው የሚፈልገው እንደሚወደን ነው። ሌላ ነገር አይደለም። እግዚአብሔርም እንደተወደድን እንወቅ፣ እንረጋጋ። እግዚአብሔር ይወደናል። መንፈስ ቅዱስ ሚኒስተር ያድርገን። የመንፈስ ቅዱስን አገልግሎት ስንፈልግ ፍቅርህ ግለጥልን እንበለው። Focus ኣችንን ወደ ሌላ አንውሰደው። እግዚአብሔር ሌላው ነገር እንዳልኳቸው ኖረንም አልኖረንም ያው ነን። ኖረንም ብለን እንዳንመጻደቅ ነገ ይሄዳል፣ የታወቀ ነው። የለንም ብለንም ደግሞ እንዳናዝን ነገ ይመጣል። ዋናው ሕይወት ነው። ያም ሕይወት ክርስቶስ የሆነውን ክርስቶስን ማወቅ ነው። ያም ማለት ፍቅሩን ማወቅ ነው። በፍቅሩ መጠመድ ነው። በፍቅሩ መያዝ ነው። በፍቅሩ መርካት ነው። በፍቅሩ መሞላት ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር አባታችንና አምላካችን፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። ስለሰማነው ቃል ተመስገን ጌታ ሆይ፣ ስለ ቃልህ እናመሰግንሃለን። የሰማነው ቃልህ እግዚአብሔር አብ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በእምነት ከእኛ ጋር እንዲዋሃድ እና እንዲጠቅመን፣ ለሕይወት እንዲሆንልን፣ የምናፈራበት እንዲሆንልን ጌታ መንፈስ ቅዱስ እንድትረዳን እንለምንሃለን በጌታ በኢየሱስ ክርስቶስ ስም።
Thank you for listening. Please subscribe and share with your friends and family.